ይህ ከ7 ሄክታር በሚልቅ መሬት ላይ የተለያዩ መልኮችን አካቶ ያረፈው ህንፃ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቅርቡ ስራ የሚጀምርበት ነው። በጥቂት ወራት ውስጥ ግንባታው ተጀምሮ በዚህ መልኩ የማጠቃለያ ምዕራፍ ላይ የሚገኘው አዲሱ የኢቢሲ ህንፃ በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በተመራው የስራ ኃላፊዎች ልዑክ ተጎብኝቷል። ተቋሙ ስመጥር በሆኑ የዓለም አቀፍ መገናኛ ብዙኃን ድርጅቶች ተርታ ለመሰለፍ እያደረገ ያለውን ሁሉ አቀፍ ጥረት የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ ለልዑኩ አስቃኝተዋል። በዚህ ዕድሜ ጠገብ ተቋም ስር የሚገኙ ቻናሎች የየራሳቸው ስቱዲዮ ኖሯቸው ዘመን አፈራሽ ቴክኖሎጂዎችን እንዲጠቀሙ ታስቦ እየተሰራ መሆኑም የገለጻው አካል ነው። ስቴዲየም፣ መዝናኛና የተለያዩ ገጾችን ይዞ በማጠቃለያ ምዕራፍ ላይ የሚገኘው ግንባታ የህፃናት ስቱዲዮም አካቷል። የአዲስ አበባ ከተማ አስተዳደርም ሀገር ተረካቢ የሆነውን ትውልድ ኮትኩቶ ያሳድጋል ተብሎ ተስፋ የሚደረግበትን ስቱዲዮ ግንባታና እንቅስቃሴ ለመደገፍ ከኢቢሲ ጋር የመግባቢያ ስምምነት ተፈራርሟል። ከፊርማ ስነ ስርዓቱ በኋላ የአስተዳደሩ ከንቲባ ወይዘሮ አዳነች አቤቤ በተመለከቱት ነገር ስለመደነቃቸውም ገልጸዋል።
የጎበኘነው እጅግ በጣም ውብ ጥሩ brand እያደረገ መሆኑን የሚያሳይ ስራ ነው። ለከተማችንም አዲስ ውበትን ተጨማሪ ውበትን ሊጨምር የሚችል፣ እንደ ብሔራዊ ሚዲያ ደግሞ ኢትዮጵያን በደንብ ከፍ ሊያደርግ የሚችልና የሚመጥን ሚዲያ እየሆነ እንደሆነ የሚያሳይ ነው። ይህ ጥሩ ስራ ነው። እንደ ከተማችን እናበረታታለን። በጋራ ለመስራትም ስምምነት ፈርመናል። ይህንን ስራ ማበረታታት እንደ ከተማው አስተዳደር ያስፈልገናል። ብዙ ቦታዎች ከተማችን ላይ ታጥረው በበቂ አገልግሎት ሳይሰጡ፣ በቂ አገልግሎት በማይሰጡበት ሁኔታ ውስጥ ተቀምጠው እናያለን። በአጭር ጊዜ ውስጥ ግን የኢትዮጵያን ቴሌቪዥን የሰራው ስራ እጅግ በጣም የሚደነቅ ነው።
አስተዳደሩ በትውልድ ቀረጻ ካለው የተቀናጀ ስራ በመነሳት ኢቢሲ እየሰራ የሚገኘውን የህፃናት ስቱዲዮ ለመደገፍ መወሰኑንም ተናግሯል።
ኢትዮጵያን ከፍ በሚያደርግ ትውልድን መገንባት በሚያስችል ሁኔታ ብዙ ስራዎችን መስራት አለብን። በተለይ ደግሞ ከትውልድ ግንባታ አንጻር ሚዲያው ላይ ትልቅ ተጽዕኖ ማሳደር ያስፈልጋል። በሚዲያው ተጽዕኖ ማሳደር ያስፈልጋል። በሚዲያ ተጠቅመን ብዙ ህጻናትን ብዙ ትውልድን መድረስ ስለሚቻል ለዚህ ነው የህጻናት ስቱዲዮን ወስደን ለትውልድ ግንባታ በሚል አዲስ የህጻናት ስቱዲዮ የሚለውን ከተማ አስተዳደሩ መደገፍ የፈለገው። አንዱ ትልቁ ያስቀመጥነው vision የትውልድ ግንባታ ስለሆነ ከዚህ አንጻር ትልቅ ሚና ይኖረዋል ብለን እናምናለን።
የአስተዳደሩ ምክትል ከንቲባ ጃንጥራር አባይ በበኩላቸው ተቋሙ በማስገንባት ላይ የሚገኘው ህንፃ ዓለም አቀፍ ተወዳዳሪነቱን ከፍ ያደርገዋል ብሏል። በቀጣይ ተደራሽነቱን ለማስፋትም በተሻለ ሁኔታ ሊሰራ እንደሚገባም ጠቁሟል።
በግቢው ውስጥ ሁሉንም አገልግሎቶች ለመስጠት የሚያስችል መሆኑ በጣም ለየት ያደርገዋል። እንግዲህ እንደሚታወቀው የነበረበት ሁኔታ በጣም ከከተማው እምብርት አካባቢ ላይ ያለው የቀድሞ ቢሮውንም ስቱዲዮውንም ስናይ፣ አሁን ደግሞ አገሪቱም ከደረሰችባት ደረጃ፣ በተለይም ደግሞ ኢትዮጵያ ከሕዝቧን ቁጥር አኳያ ሊመጥን የሚችል ትልቅና ታሪካዊ የሆነ ሚዲያ እንደመሆኑ የዚህ ሚዲያ በዚህ ደረጃ መደራጀቱ የሚመጥነው ነው ብለን እናስባለን።
የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ መለስ አለሙም አዲሱ የኢቢሲ ህንፃ ከሚሰጠው አገልግሎት ባሻገር የቱሪዝም መስህብ ስፍራ እንደሚሆንም አንስተዋል።
ሚዲያው ሳቢ ሚዲያ እንዲሆን ከማድረግ አንጻር አጠቃላይ ግቢው እጅግ በጣም ለስራ የሚያመች ብቻ ሳይሆን ምናልባት የቱሪዝም ማዕከል ሊሆን እንደሚችል አይቻለሁ። ይሄ ትልቅ አቅም ነው። ኢቢሲ እንግዲህ ከአሁን በፊት በካሜራ አይኑ ሲያይ ነው የሚታወቀው። አሁን ወደ መታየት ተሻግሯል። ደስ ብሎኛል። እንኳን ደስ ያላችሁ፣ በርቱ ማለት ፈልጋለሁ።
የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ ሚዲያው ከፓን አፍሪካኒዝም ታሪክ ጋር በማስተሳሰር የኢትዮጵያን ገጽታ በማስተዋወቅ የተሻለ ለመስራት ግብ ጥሎ እየሰራ መሆኑን ጠቅሰዋል።
የኤፍኤም አዲስ ሲጀመር የመጀመሪያው ኤፍኤም ሬዲዮ ጣቢያ አዲስ አበባን ማዕከል አድርጎ ነው ስሙም ስያሜውም ስርጭቱም አሁን በበርካታ ከተሞች ጋር ይደመጣል። ይህንን ቀድሞ የነበረን ግንኙነት ማደሻ ነው። ጉብኝቱም አመራሮቹ ጥሩ feedback ሰጥተውናል። የኢቢሲ አዲሱ ቢሮ ከቢሮም አልፎ ለከተማው ትልቅ ውበት ነው የሚሆነው። እንደ ፓርክ ሊጎበኝ የሚችል ነው። በዛም ላይ ተባብረን እንሰራለን።
ከዚህ በፊትም እንደሚያደርጉልን ድጋፍ አጠናክረው እንደሚቀጥሉ ቃል ገብተውልናል። ለዛም በጣም እናመሰግናለን። ግንኙነታችን ተጠናክሮ የሚቀጥል ይሆናል።
በመጠናቀቅ ላይ የሚገኘው አዲሱ የኢቢሲ ህንፃ ያሰበው እንዲያሳካ የአዲስ አበባ ከተማ አስተዳደር በዛሬው ዕለት ያደረገው ድጋፍ ተጨማሪ አቅም እንደሚፈጥርለትም አቶ ፍስሐ ተናግረዋል።